መልከ ጼዴቅ በዘፍጥረት 14 ላይ አብርሃም ነገስታትን ገድሎ ምርኳቸውን ማርኮ ተመልሶ ሲመጣ አብርሃምን ለመቀበል ከቤተ መንግስት የወጣና አብርሃምን ተቀብሎ አብርሃምን የባረከ ሰው ነው። ታሪኩን በዝርዝር ዘፍጥረት 14ን በማየት እናንተ በደንብ ተመልከቱት። ምንድን ነው የሆነው? ያው እንደምታውቁ አብርሃም ሲጠራ ብቻህን ከወገኖች ተለይተህ ውጣ ሲባል ብዙ እግዚአብሔር ስላልገባው እግዚአብሔር ጠርቶኛል እና ብሎ አስከትሎ የወንድሙን ልጅ ሎጥን ይዞ ወጣ። እንግዲህ እግዚአብሔር አብርሃምን ጠራ። አብርሃም ደግሞ እንዳቅሙ ሎጥን ጠራና ተያይዘው ወጡ። ከዛ ጥቂት ጊዜ አብረው ኖሩ። ከዛ በኋላ እግዚአብሔር ያው አብርሃም በደንብ እንዳልታዘዘው ስላወቀ ዝም አለ። የእግዚአብሔር ዝምታ በጣም አስጨናቂ ነው። ለተወሰነ ጊዜ የተለያየ ቦታ መስዋዕት እያዘጋጀ መሰዊያም እያዘጋጀ እግዚአብሔርን ፈለገው አብርሃም እና ብዙ ጊዜ ከ14 ዓመት ላላነሰ ጊዜ እግዚአብሔርና አብርሃም በቃ መነጋገር አቁመዋል። በኋላ ግን አብርሃም አንድ ነገር ታወሰው። ይዞት የወጣው የወንድሙ ልጅ ሎጥ ነው። የስጋ ዘመዱ ነው። የእሱም ከብቶችና ሎሌዎች ብዙ የሆኑ ነው፣ የአብርሃምም ጭምር። ውሎ አድሮ እንደሚጣሉ በከብቶቻቸው እና በልጆች ጸብ እንዳይመጣ ፈለገ አብርሃም። ከዛ በጥንቃቄ ወደ ሎጥ መጥቶ አብርሃም ተናገረው። እኔ እናንተ ስጋ ነን፣ ያንተም ከብቶች ሎሌዎች በዝተዋል፣ የኔም እንደዚሁ። ነገ ከነገ ወዲያ በዚህ ምክንያት ጸብ በመካከላችን እንዳይመጣ እንደው ዓይንህን ቀና አድርግና ወደ ወደድከው ተመልከት። አንተ በዚህ በኩል ይስማማኛል ካልክ እኔ በዚህ በኩል እሄዳለሁ። አንተ በዚህ በኩል ይስማማኛል ካልክ እኔ በዚህ በኩል እሄዳለሁ። እስቲ እይና የመረጥከውን መሬት አንተ ውሰድ አለው። የመሬት ነገር ምን ያህል ከባድ እንደሆነ ታውቃላችሁ አይደል? እና ይገርማል። አብርሃም ይህንን አደረገ። በእርግጥ በአብርሃም ነገር ውስጥ ያው እግረ መንገዴን የምለው ነገር ስላለኝ ነው የማየው ቅንነቱን ብቻ አይደለም፣ ማለት ደግነቱን። አንዳንድ ሰዎች አይገርማችሁም? ያው ከዛሬ የመሬት ይዞታ ጋር አያይዘው መሬትን የሚያህል ነገር እንዴ፣ መሬትን የሚያህል ነገር አንተ በዚህ ከሄድክ እኔ በዚህ እሄዳለሁ፣ አንተ በዚህ ከሄድክ እኔ በዚህ እሄዳለሁ። አብርሃም የሚገርም ሰው ነው ይላሉ። እንደ ዛሬው ዘመን መሬት እንደዚህ የደም ጠብታ የነበረበት ዘመን አይደለም። ምንም በእኛ ወላጆችም በአያቶቻችንም ዘመን መሬት እንዳሁኑ አይደለም። ያው ሰው አጥቦታል። መሬቱ አልጠበበም፣ እግዚአብሔር አዋቂ ነው፣ ግን አጥቦታል። ሰው አስተሳሰቡ ነው መቼም ምድርን የሚያጠባት እንጂ መሬቱ አይደለችም። የሆነ ሆኖ አሁን እሱን በማለት ጊዜ አልወስድም። ከእሱ ጋር አይያያዝም። እኔ የገባኝ ነገር ምንድን ነው? አብርሃምን የጠራው ራሱ እግዚአብሔር ነው። ሎጥን ደግሞ አብርሃም ነው የጠራው እና የአብርሃም ተስፋው እግዚአብሔር ነው። የሎጥ ማን ነው? አብርሃም ነው። እና እግዚአብሔር ነው በመሰረቱ። ይኸውላችሁ የአብርሃም መኖሪያ የዘላለም አምላክ እግዚአብሔር ነው። የመሬቱ ልምላሜ አይደለም። ይሄ ለግጦሽ የሚሆነውም ነገር አይደለም። እግዚአብሔር ነው የአብርሃም በረከት። ከነአንን ያስባል ብዙ ሰው። ከነአን ምንም ከሌላው ዓለም የተለየች አይደለም። እንደውም ከመሬት ልምላሜ ጋር ተያይዞ ማውራት ካለበት እግዚአብሔር ለአብርሃም እንደ ከነአን አካባቢ አይደለም መስጠት ያለበት። ከዛ የተሻለ በዓለም ላይ በጣም በደንብ አረንጓዴ ለመሆን የሚመቹ ነገሮች አሉ። ግን እግዚአብሔር ለአብርሃም ያንን ሰጠው። ራሱ ነው አብርሃምና ዘሩን የያዘው። በዚህ አይነት ሁኔታ የወጣው አብርሃም የጠራውን ሰው በተመለከተ እስቲ አንተ ምረጥና ሂድ አለው እና መረጠ ሎጥ። ከዛ ተለያዩ። ጥሩ ነው የሆነው። እነሱ እንደተለያዩ እግዚአብሔር ወደ አብርሃም መጣ እና ተመልከት አለው፣ ሰማዩን አሳየው፣ እንደገና ምድሪቷንም እና የሚቆጠር ከሆነ ኮከብ ዘርህ ይቆጠራል፣ የሚሰፈር ከሆነ የባህር አሸዋ ዘርህ ይሰፈራል። አለበለዛ እንደማይሰፈር የባህር አሸዋ እንደማይቆጠር ኮከብ ዘርህን አበዛዋለሁ። እግዚአብሔር ይህን ኪዳን እንደገና አተመለት። በእምነት የወጣውን አብርሃምን እንደገና በዚህ ኪዳን ተስፋውን አረጋገጠለት። ይሄ ከሆነ በኋላ ሁለቱ ተለያዩ።
ሎጥም አይቶ ለጋጣ ለምናምን እንዲመቸኛል ብሎ ያሰበውን ስፍራ ሄደ፣ ወሰደ። ስለዚህ አብርሃምም ከእግዚአብሔር ጋር ሊቀጥል ተለያዩ። ከዚህ በኋላ ነው ኮሎዶጎሞር የሚባል አካባቢ ሰዎች የአሕዛብ ወገኖች ናቸው። ጦር አስከትተው መጥተው ሎጥን ጥርግ አድርገው ከነ ከብቶቹ ከነ ልጆቹ ይዘውት ወደ ሀገራቸው ሄዱ እና ወሬው አብርሃም ጋር ሲመጣ አብርሃም በጣም ተቆጣ። ከዛ ቤት ውስጥ ያሉ ውልድ ባሪያዎችን የገዛቸውን ባሪያዎች አስከትሎ 300 ሰው አስከትሎ ለጦርነት ዘመተ እና ሄደ። የወንድሙን ልጅ አትርፎ መጣ እና በጊዜ ሳይጣሉ ተለያይተው የነበሩ ሰዎች መሆናቸው ጥሩ ጥቅሙ እዚህ ላይ ነው። ተጣልተው ተለያይተው ቢሆን ይኸው አምላኬ አሳየህልኝ ይል ነበር። አዎ እግዚአብሔር ከኔ ጋር እንዳለ ማረጋገጫው ይሄ ነው ይል ነበር። በእኔ ላይ ተነስቶ ማን ይቆማል ይል ነበር። እኛ ብንሆን እንደሱ ነው የምናደርገው። እግዚአብሔር የእጁን ሰጠ እንላለን። ብቻ ለክፉ ቀን ሆነ ጥሩ ነው። በፍቅር በሰላም ሲሆን ነገር ጥሩ ነው። ለክፉ ቀን ሆነና ሄዶ ማርኮ ይዞ መጣ። ማርኮ ሲመጣ የሚገርመው ነገር የሳሌም ንጉሥ ይለዋል። እዛ ምዕራፍ 7 የመጀመሪያው አንቀጽ ላይ ማንነቱን መልከጼዴቅን በተመለከተ ያብራራል። የሳሌም ንጉሥ ይለዋል እና ያ ሳሌም የሚባለው ቦታ በተለይ መጥምቁ ዮሐንስ ያጠምቅ የነበረበትን አካባቢ በእስራኤል እንግዲህ ከዚህ ከሙት ባህር ከፍ ብሎ ወይም ደግሞ ከገሊላ ባህር በጣም ዝቅ ብሎ ለይሁዳ ግዛት ቅርብ የሆነውን ቦታ እንደሆነ ይታመናል። እና ለይሁዳ ግዛት ቅርብ በሆነው ቦታ በሳሌም ይህ ሰው ንጉሥ ነበር፣ የሳሌም ንጉሥ ነው ተብሎ ተጽፏል። ከዛ ባሻገር የልዑል እግዚአብሔር ካህን ነው ይለዋል። ይሄ ሰው የተነሳበት ዘመን የአብርሃም ዘመን ነው። አብርሃምና መልከጼዴቅ በአንድ ዘመን የነበሩ ሰዎች ናቸው። ስለ ክህነትና ከክህነት ጋር ስለተያያዘ ነገር የእስራኤል ልጆች ምንም የሚያውቁበት ዘመን አይደለም። እነሱም የሉም ጨርሶ። ምክንያቱም አብርሃም፣ ይስሐቅ፣ ያዕቆብ ከዛ 12 ልጆች ከ12 ልጆች ሶስተኛው ልጅ ነው ሌዊ እና ሌዋውያን ናቸው የካህናት ወገኖች። ከሌዋውያን ደግሞ አሮን አንዱ የሊቀ ካህንነት አገልግሎት የተሰጠው ሰው ነው። ይሄ የዘር ሐረግ ከመኖሩ በፊት አብርሃም በኖረበት ዘመን ነው መልከ ጼዴቅ የኖረው። መልከ ጼዴቅ የሳሌም ንጉሥ ነው። የስሙ ትርጓሜ የሰላም ንጉሥ ተብሎ ተጠቁሟል። የሰላም ንጉሥ፣ የጽድቅ ንጉሥ ማለት ነው። የጽድቅ ንጉሥ በኋላም የሰላም ንጉሥ፣ ጽድቅና ሰላም የስሙ ትርጓሜ ነው። ንጉሥ ነው የሳሌም፣ በዛ አካባቢ ንጉሥ ነው መልከ ጼዴቅ። መልከ ጼዴቅ የሳሌም ንጉሥ ሆኖ አብርሃም ነገስታትን ገድሎ ተመልሶ ሲመጣ፣ ምርኮ ይዞ ተመልሶ ሲመጣ፣ እንግዲህ መሀል ላይ መንፈስ ቅዱስ እንዴት እንደሚሰራ ያው መቼም አሰራሩ የእግዚአብሔር ስለሆነ መሀል ያለውን ነገር እነሱ በዚህ መጠን ይረዱት አይረዱት የምናውቀው ነገር የለም። ግን በሚገርም ሁኔታ አብርሃም ነገስታትን ድል አድርጎ ምርኮ ይዞ ሲመጣ ከማረከው ነገር ሁሉ ከ110ሩን ለጥሎና ለይቶ አስራት በኩራት ለመልከ ጼዴቅ ሊሰጥ ይዞ መጣ ከማረከው። መልከ ጼዴቅ ደግሞ አብርሃም ድል አድርጎ እንደሚመጣ ሰምቶ አብርሃምን ሊገናኘው ወጣ ከቤተ መንግስት። አብርሃምን ሊገናኘው መጣ፣ ተገናኙ እና መልከ ጼዴቅ ከአብርሃም አስራት በኩራትን ተቀበለ። አብርሃም ደግሞ አክብሮ ዝቅ ብሎ አስራት በኩራትን ለመልከ ጼዴቅ ሰጠ። አስራት በኩራትን ከተቀበለ በኋላ መልከ ጼዴቅ አብርሃምን ባረከው። በዚህ መጠን መልከ ጼዴቅን ያነሰዋል። መልከ ጼዴቅ በስሙ ትርጓሜ በማንነቱ ለኛ መልከ ጼዴቅ ለጌታችን ለኢየሱስ ክርስቶስ ምሳሌ እንዲሆን በዚሁ ዓላማ የተወለደ፣ በዚሁ ዓላማ የነገሰ፣ በዚሁ ዓላማ ከአብርሃም ጋር የተገናኘ፣ በዚሁ ዓላማ ከአብርሃም አስራት በኩራት ተቀብሎ አብርሃምን የባረከ ሰው ነው መልከ ጼዴቅ። እና መልከ ጼዴቅ ማን ነው? ዝርዝር ምዕራፍ 7 ላይ ስለምናይ እዚህ ጋር ጊዜ አላጠፋም። የሆነ ሆኖ መልከ ጼዴቅ ለጌታችን ለኢየሱስ ክርስቶስ ክህነት ምሳሌ እንዲሆን ሆኖ የተመረጠ ሰው ነው። መልከ ጼዴቅ እንዴት ምሳሌ ሊሆን ቻለ? ማን ነው? በዝርዝር ያው ይህን ክፍል የምናይበት ክፍል ስላለ ጊዜውን ልጠቀምበት፣ እሱን እዛ ላይ እናያለን ምዕራፍ 7 ላይ። ግን መልከ ጼዴቅ እዚህ ጋር በተጠቀሰው መጠን እንደ ብሎ መነጻጸሪያ ሆኖ ስለቀረበ እንደ መልከ ጼዴቅ ስለሚል መልከ ጼዴቅ ማለት የሳሌም ንጉሥ የሆነ፣ የስሙ ትርጓሜ ንጉሰ ጼዴቅ፣ ንጉሰ ሳሌም፣ የሰላም ንጉስ፣ የጽድቅ ንጉስ ማለት ነው። ከዛ ባሻገር ደግሞ መልከ ጼዴቅ መቼ ተወለደ፣ የት ተወለደ፣ ሞቷል ወይ፣ መቼ ሞተ፣ የት ተቀበረ፣ የት ምንም የሚታወቅ ነገር የለም። የሳሌም ንጉስ ሆኖ ነው የተገለጠው። ያ ደግሞ አልፋና ኦሜጋ ለሆነው መጀመሪያና ፍጻሜ ለሌለው ለኢየሱስ ክርስቶስ ክህነት ምሳሌ እንዲሆን በእግዚአብሔር ዓላማ የተገለጠ ማንነት እንደሆነ ነው የምናየው። ከዚህ በፊት በሌላ ትምህርት ምናልባት ጠቆም ሳደርግ ሰምታችሁኝ ሊሆን ይችላል። ያው የኛ አባቶች ትንሽ ደፋሮች ናቸው፣ ጀግኖች ናቸው። ሲጀግኑ ደግሞ ዓይን የላቸውም። አንዳንዴ ይሄን ሰው ምንም አጥንት ቆጥረው ኢትዮጵያዊ አድርገውታል እና ኢትዮጵያዊ ነው ብለው እንደውም ከሌ ከሌም ቢወልድ ብለው genogram ሰርተውለት ከኛ ታሪክ ጋር አሰናስለውታል። ትርጉም የለውም በመሰረቱ። እንደውም ይሄንን ትርጉም ለማሳጣት ሰይጣን ያዘጋጀው ትምህርት ነው። እኔ ይህን ደፍሬ መናገር እችላለሁ። የዛሬ 2000 ዓመት ገደማ የዕብራውያኑ ጸሐፊ ለዘመኑ ጥንት ለትውልዱ ፍጻሜ የለውም ካለ፣ አንተ ያውም ከዚህ ከአበሻ ምድር ወጥተህ የዛሬ 4000 ዘመን የኖረ ሰው፣ የአብርሃም ዘመን ሰው ነው መልከ ጼዴቅ። እንኳን የ4000 ዘመን የ20ና የ30 ዓመት ታሪካችንን እንኳ በስርዓት ያልያዝን ሰዎች ነን። ምንም የኛ እኮ ነገር እኮ ብዙ እኮ የሚገርም ነው። እና ደፋሮች ነን፣ ግን የእግዚአብሔርን ስራ ለማበላሸት በጣም ደፋሮች ነን። ለምን መሰላችሁ ይህን ደፍሬ የምናገረው? መልከ ጼዴቅ እንደው ዝም ብሎ በታሪክ እንዲህ ብልጭ ተደርጎ ሲታወስ እንዲሁ ነገር ብልጭ ማድረግ እንዳልሆነ ዓላማው ይሄ መጽሐፍ በግልጽ ይነግረናል። ይሄ መጽሐፍ አልፋና ኦሜጋ ለሆነው ለኢየሱስ ክርስቶስ ክህነት መልከ ጼዴቅ ምሳሌ እንዲሆን የተመረጠ ሰው ነው። ለምሳሌነት እንኳ የአሮን ክህነት በቂ ሆኖ ስላልተገኘ መልከ ጼዴቅን ምሳሌ እንዲሆን አምጥቶታል። ሙሉ ብሉይ ኪዳን እኮ ለክርስቶስ እኮ ጥላ ነው። እግዚአብሔር እኮ ኢየሱስ ክርስቶስን ለማሳየት ዘመኑን ሙሉ፣ ማለት የትውልድን ዘመን ሙሉ ከአዳም ውድቀት ጀምሮ ሲሰራ የኖረ እኮ አምላክ ነው። እንደው ሰይጣን ካላዳፈነብን በቀር ከዘፍጥረት አንስቶ እያንዳንዱን ገጽ እንዲህ ስንገልጥ የምናየው የእግዚአብሔርን ልጅ ነው፣ ኢየሱስ ክርስቶስን ነው። በመጽሐፍ ጥቅልል ስለ እኔ የተጻፈ ነው እኮ ያለው። እናንተ መጽሐፍትን በመመርመር ሕይወት ያለ ይመስላችኋል፣ እነሱን ትመረምራላችሁ፣ ሕይወት እንዲሆንላችሁ ወደ እኔ ልትመጡ አትወዱም። መጽሐፉ ሁሉ እኮ የሚናገረው ስለ እኔ ነው። ዮሐንስ 5:39 ላይ ይህን ቃል በቃል ነው የተናገረው ጌታ። መጽሐፍ እኮ ስለ እኔ ነው የሚለው። እንዳለ የመቅደሱ ስርዓትና አገልግሎት ሙሉ ለሙሉ እኮ ክርስቶስን ለማሳየት የተገለጠ ነው። እግዚአብሔር ከልጁ በላይ ማንን ያሳያል? ሙሉ ለሙሉ መልከ ጼዴቅም እዚህ ውስጥ ዝም ብሎ ስንቅር ብሎ ወይም ደግሞ ጥልቅ ብሎ ወይም እንደ ስርዋጽ አጥቅሶ የወጣ አይደለም። በዓላማ ነው የተቀመጠው። እግዚአብሔር የልጁን ክህነት በተመለከተ እንደ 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 ሲል ስሙት፣ እንደ መልከ ጼዴቅ፣ እንደ መልከ ጼዴቅ፣ እንደ መልከ ጼዴቅ እያለ ነው። ታዲያ እግዚአብሔር ይሄን ያህል ትኩረት ሰጥቶ በዚህ ቅዱስ መጽሐፍ ላይ እንዲህ በክብር የመዘገበውን ስም እኛ ዝም ብለን መደነቋቆል፣ ማበለሻሸት፣ በድፍረት ዝም ብለን ቀጣጥለን መጻፍ በፍጹም አደገኛ ነገር ነው። ይሄ አደጋ እንዴት እንዳልታየን አይገባኝም። ለማንኛውም እግዚአብሔር አንተ እንደ መልከ ጼዴቅ ሹመት ለዘላለም ካህን ነህ ይላል። ስለዚህ ኢየሱስ ክርስቶስን እንደ መልከ ጼዴቅ ለዘላለም ካህን ነህ ብሎ፣ ካህን ነህ ብቻ አይደለም፣ እንደ መልከ ጼዴቅ ብሎ ለዘላለም ካህን ነህ ብሎ የጠራው የሾመው ራሱ እግዚአብሔር ነው። እኔ ነኝ አሮንን የጠራው፣ እኔ ነኝ ሙሴን የጠራው፣ እናንተ እነማን ናችሁ ያለ እግዚአብሔር ኢየሱስ ክርስቶስን ጠርቶታል። አንተ እንደ መልከ ጼዴቅ ብሎታል። ይሄንን ማቅለል፣ ይሄንን መናቅ፣ ይሄንን እንደ ቀላል ነገር መቁጠር ለእግዚአብሔር ፍርድና በቀል ራስን ማመቻቸት ነው። ምንም ሌላ ትርጉም የለው። ስለ አሮን ምድሪቱን ከሰነጠቀ፣ እሳት ከሰማይ ካወረደ፣ ቀሳፊ መልአክ ልኮ ብዙ ሺህ ሰዎችን ሜዳ ላይ ካረገፈ፣ በዚህ ሊቀ ካህን ላይ፣ ያውም እንደ አሮን አይደለም፣ እንደ መልከ ጼዴቅ ሊቀ ካህን በሆነው ላይ ሰው ዝም ብሎ እንዳመጣለት እንደው ዝም ብሎ አማርኛ ስለገጠመለት ይሄ መንፈሳዊ ዓለም ታውቃላችሁ አይደል? ብዙ ሰው ደፋር የሆነበት ዓለም ነው። ብዙ ሰው ደፋር ነው። ለምን መሰላችሁ? ዳኛ ያለ አይመስለውም ይላል መጽሐፉ እያለ ዝም ብሎ ሲዘባርቅ እግዚአብሔር ያለ አይመስለውም። ሁሉ ሰው ደፋር፣ መንፈሳዊውን ነገር እንዲህም እንዲህም ጠቃቅሶ የፈለገውን ለማለት ብዙ ሰው ደፋር ነው። እግዚአብሔር ምን ያህል ጠንቃቃ እንደሆነና ምን ያህል ትኩረት በዚህ ጉዳይ ላይ እንዳለው የምናውቀው ቅዱሱን የእግዚአብሔር ቃል በአገባቡ ስንረዳ ብቻ ነው። ለማንኛውም እንደሱ ብሎ ሾሞታል። ታዲያ ኢየሱስ አዎ እንደ መልከ ጼዴቅ ሊቀ ካህን ነው። አዎ ሊቀ ካህን ነው። አገልግሎቱ እንዴት ነው የተፈጸመው? እንዴትስ ነው የሚፈጸመው? ቀጣዩ አንቀጽ ላይ ይሄንን ጠቆም ያደርገናል። እርሱ ሊቀ ካህናት ኢየሱስ ክርስቶስ እንደ መልከ ጼዴቅ ሊቀ ካህን የሆነው በሥጋ ወራት ከሞት ሊያድነው ወደሚችል ከብርቱ ጩኸትና ከእንባ ጋር ጸሎትና ምልጃን አቀረበ። ይሄ ሊቀ ካህን እነዛ ሊቃነ ካህናት ወደ ቅድስተ ቅዱሳን ከመግባታቸው በፊት በነሐስ መሠዊያው ላይ መስዋዕት አቅርበው አስቀድመው ስለ ራሳቸው በኋላም ስለ ሕዝቡ የሚሆነውን የኃጢአት ማስተስሪያ በወጭት ይዘው ወደ ውስጠኛው ክፍል ገብተው በስርየት መክደኛው ላይ እየረጩ በስተምስራቅ በኩል ሰባቴ፣ ፊት ለፊት የስርየት መክደኛው ላይ ሰባቴ እየረጩ ልመናና ምልጃ ያቀርቡ ነበር። ይሄኛውስ በስጋ ወራት ማለትም በስጋ ተገልጦ በምድር ላይ እየታየ ይንቀሳቀስ በነበረበት ጊዜ ከሞት ሊያድነው ወደሚችል ማለት ሞትን ማሸነፍ ሞትን መርታት የሚችል እግዚአብሔር እንደሆነ አባቱን ያውቃል። ኢየሱስ ክርስቶስ በውል ያውቃል። ኢየሱስ ክርስቶስ አብን የሚያውቀውን ያህል ማንም አብን ሊያውቀው አይችልም። እናንተ እናውቀዋለን ትላላችሁ፣ ግን አታውቁትም። እኔ ደግሞ አላውቀውም ብል ውሸታም ነኝ። እናንተ የማታውቁትን እናውቀዋለን እያላችሁ ተዋሻላችሁ። እኔ ደግሞ የማውቀውን አላውቀውም ብል ውሸታም እሆናለሁ እንደናንተ። ስለዚህ እኔ አባቴን አውቀዋለሁ ነው ጌታ በግልጽ ሲላቸው የነበረው። ይሄ ጌታ እግዚአብሔርን በነገር ሁሉ ስለሚያውቅ የመጣው ሊሞት ነው፣ የመጣው ራሱን አሳልፎ ሊሰጥ ነው። ግን ከሞት ሊያድን ወደሚችል በብርቱ ጩኸት ከእንባ ጋር ጸሎትና ምልጃን አቀረበ ነው የሚለው። ምን ማለት ነው ይሄ? የእግዚአብሔር ልጅ ኢየሱስ ሁሉን የሚችል ጌታ ልጅ ኢየሱስ ክርስቶስ ምንም አቅም እንደሌለው ምስኪን አባ አድነኝ እያለ ብትወድ ይህችን ጽዋ ከኔ አሳልፋት እያለ ደጋግሞ እየተንበረከከ ቃተተ። ሳልጠጣት የማታልፍ ከሆነ በእርግጥ ያንተ ፈቃድ ይሁን ብሎ ፈቃዱን ለአባቱ አስገዝቶ ግን በሚገርም ሁኔታ በለበሰው አካል በስጋትና በፍርሃት ነው ይቃትት የነበረው። ማለት ኢየሱስ ክርስቶስ ድራማ አይደለም የሰራው፣ ወይም አምላክ ስለሆነ ጌታ ስለሆነ ጅራፋቸውን ዱላቸውን በሚችልበት አቅም አይደለም የተገለጠው። ዱላቸውን ጅራፋቸውን መቋቋም በሚችልበት አቅም ተገልጦ ቢሆን ኖሮ አይሞትም ነበር። ጌታ ኢየሱስ ክርስቶስ ያንን ሁሉ መከራ ሲቀበል ፍጹም ሰው በሆነ ማንነቱ ልክ በእኛ መጠን ነው የተገለጠው። በእኛ መጠን ማለት እኛን ሊሰማን የሚችል ነገር ሁሉ ይሰማው ነበር። ንቀቱም ጥላቻ ነው። መተፋቱም ጥላቻ ነው። አናቱ ላይ ይወረወር የነበረውም ዘንግ ሕመም ነው። ጀርባው ይገረፍበት የነበረውም ጅራፍ ቁስል ነው። ያ ሁሉ መከራ ላዩ ላይ ሲረበረብበት ወይም ሲረባረብበት ጌታ ኢየሱስ ክርስቶስ ማንም ሰው ሊሰማው እንደሚችል አይነት ስሜትና ስቃይ በማንነቱ ነበር። ነፍሴ እኮ እስከ ሞት አዘነች ብሏል። ይህንን መከራ ሲቀበል በብርቱ ጩኸት ከእንባ ጋር ደግሞ ጸሎት የተቀላቀለው እንባ፣ አባቶ ያንተ ፈቃድ ይሁን፣ የሚያደርጉትን አያውቁምና ይቅር በላቸው፣ አባቶ ለምን ተውከኝ እያለ ስቃይ የሞላበት እንባ የተቀላቀለው ሕመም ያለበት ጩኸት ጮኋል፣ አንብቷል ክርስቶስ። ያ የክህነት አገልግሎቱ ነው። ያ የብሉይ ኪዳኑ ካህን እንስሳ አጋድሞ ገልብጦ እያስጮኸ አርዶ ነው የሚያቀርበው። ኢየሱስ ራሱን ነው መስዋዕት ያደረገው። ስለዚህ ብርቱ ሕመም፣ ስቃይ ነበረበት። ይህ አገልግሎት ሲፈጸም በስቃይ ነው። ምንም ልጅ ቢሆን ከተቀበረው መከራ መታዘዝን ተማረ። በሚጮኸው፣ በሚቃትተው፣ በሚያለቅሰው ለቅሶ ውስጥ ደግሞ እግዚአብሔርን መፍራቱ ተሰማለት። ፍራቻ ጭምር ይነበብበት ነበር። አባቱን የሚፈራ የሚታዘዝ ልጅ። አንዳንድ ጊዜ ደፋር የሆኑ ልጆች አሉ አይደል? አባት ሲቆጣ ወይም እናት ስትቆጣ ቱግ የሚሉ እና ያቅማቸውን ያህል መልስ ለመስጠት የሚታገሉ አሉ። ኢየሱስ ክርስቶስ ግን እንደሱ አይደለም። ልክ ይሄ ፈሪ የሆነ ቁንጥጫ የሚፈራ፣ የሆነ ጅራፍ የሚፈራ፣ በትር ይዘውበት ሲመጡ ምናምን እንደሚል ሕፃን ልጅ እግዚአብሔር ለአባቱ ያለውን ክብር በቃ ሁሉን ነገር በመተውና እየተንቀጠቀጠ በመታዘዝ ነው ያከናወነው ነው የሚለው። በዚህ መጠን ጌታ ኢየሱስ ክርስቶስ ፍጹም ታዛዥ ሆኖ ራሱን አሳልፎ ስለሰጠ እግዚአብሔርን መፍራቱ ተሰማለት፣ ተቀባይነት አገኘ በአባቱ ፊት። እግዚአብሔር የሚፈራውን፣ የሚያከብረውን፣ የሚወደውን ልጁን አየ። ልጁ በሰው ተርታ ነው የገባው፣ ግን መከራን ለመቀበል ስቃይን ለመቀበል ራሱን አሳልፎ ሰጥቷል። ሰው እኮ ለጥቅሙ አይታዘዝም። ሰው እኮ እንኳን ሕይወቱን ነውሩን አይጥልም። ሰው ስንፍናውንም እርኩሰቱንም ተሸክሞ ነው እግዚአብሔርን ለማክበር ጥረት የሚያደርገው። ኢየሱስ ክርስቶስ ግን ራሱን አሳልፎ ሰጥቶ ነው አባቱን ያከበረው እና ፍጹም ታዟል። በፍጹም መታዘዝ ነው እግዚአብሔርን ማክበሩ የተሰማለት የታየለት። እግዚአብሔር ማክበር ማለት በዚህ ጊዜ ተሰብስቦ ማጨብጨብ፣ መዘመር፣ መቀደስ፣ የተለያየ አይነት መንፈሳዊ አገልግሎት መስጠት ማለት ብቻ አይደለም። እግዚአብሔርን ማክበር መታዘዝ ነው። ኢየሱስ ክርስቶስ ታዞ ነው አባቱን ያከበረው እና እግዚአብሔርም ሰማው ልጁ። መቼም የማያልፍ የለም፣ የማይፈጸም የለም። መከራው ምንም ከባድ ቢሆን፣ በእሱ ላይ የደረሰው ነገር ሁሉ ምንም አስጨናቂ ቢሆን ፍጻሜ አገኘ። ከዛ ባሻገር ደግሞ ኢየሱስ ክርስቶስ ለአባቱ ያለው ታዛዥነት፣ ለአባቱ ያለው መሰጠት ተረጋገጠ፣ ፍጹም ሆነ። ፍጹም ሆኖ ያልተከፈለ፣ ያልተሰነጠቀ፣ ክፍተት የሌለበት ሆኖ ተረጋገጠ። ይሄ ከሆነ በኋላ በእግዚአብሔር እንደ መልከ ጼዴቅ ሹመት ሊቀ ካህናት ተብሎ ስለተጠራ፣ የተጠራው በእግዚአብሔር ነው፣ እንደ መልከ ጼዴቅ ነው። ሊቀ ካህን ተብሎ ስለተጠራ ለሚታዘዙለት ሁሉ የዘላለም መዳን ምክንያት ሆነላቸው። የዘላለም መዳን ምክንያት ሆነላቸው። ለማ? ለሚታዘዙለት ሁሉ ምክንያተ ድኂን። ለሚታዘዙለት ሁሉ የዘላለም መዳን ምክንያት ሆነላቸው። ምን ስለሆነ? ስለታዘዘ። ምኑን ታዘዘ? መከራውን፣ ስቃይ፣ ሞቱን፣ እንዲህ አይነቱን ነገር በፍጹም ታዛዥነት ተቀበለ። ያንን ሁሉ በላዩ ላይ የወረደ የመከራ ዶፍ በሚያስገርም ትዕግስትና ፍቅር ተቀበለ። አባቱን ስለመፍራቱም ተሰማለት። እና ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ መጠን ታዞ ራሱን አሳልፎ ሰጥቶ እኛን ለማትረፍ በቂ ሆኖ ተገኘ፣ ፍጹም ሆኖ ተገኘና ለሚታዘዙለት ሁሉ የዘላለም መዳን ምክንያት ሆነ። ደህንነት እንደኛ አገር ሳይቀል በብዙ አቋራጭና በሌላ አማራጭም ሳይሆን በሚበላውም በሚጠጣውም በሌላውም የሰው ድካምና ላብ ደህንነት እንዳለ እንዲህ ዕቃቃ እየተጫወትን መንፈሳዊውን ዓለም ግራ ሳናጋባው እግዚአብሔር ደህንነትን እንዴት እንደፈጸመ በክርስቶስ ይሄ እግዚአብሔር ቃል ያረጋግጥልናል። እግዚአብሔር ማንንም የሚቀበለው በክርስቶስ ምክንያት ነው። ኢየሱስ ክርስቶስ የመዳን ምክንያት ነው። ያለ ኢየሱስ ክርስቶስ ማንም ሰው አይድንም። እግዚአብሔር ኢየሱስ ክርስቶስን የኃጢአት ስርየት አድርጎ ጽድቅ አድርጎ አቁሞታል። እንደ መልከ ጼዴቅ ሹመት ለዘላለም ካህን ነህ ብሎ ማለ፣ ደግሞ አይጸጸትም ይላል። ምን ማለት ነው? ኢየሱስ ክርስቶስን ስም ጠርቶ የትኛውም ወንጀለኛ ቢመጣ እግዚአብሔር ላይቆጨው፣ በልጄ ምክንያት አንተ ልትድን ላይል፣ ከዚህ ሁሉ ኃጢአት አንተ ላተርፍ ላይል፣ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻናልና ተብሎ እንደተጻፈ የትኛውንም በደለኛ፣ የትኛውንም ኃጢአተኛ፣ የትኛውንም ነውረኛ ልጁ የከፈለውን ዋጋ ምክንያት አድርጎ እግዚአብሔር ሊቀበል ኪዳን ውስጥ ገብቷል። እግዚአብሔር ይመስገን። ዋስትናችን ፍጹም ነው። መዳናችን የተረጋገጠ ነው። የመዳን ምክንያታችን ኢየሱስ ክርስቶስ ነው። ምክንያተ ድኂን ነው ኢየሱስ ክርስቶስ። ከሞት ያመለጥንበት፣ ከዘላለም ሞትና ፍርድ ያመለጥንበት የመዳን ምክንያት ነው። እግዚአብሔር ከዚህ ያነሰ ነገር አይመጥነውም፣ አይሆነውም። መዳን ዋጋው ይህን ያህል የከበረ ነው። መዳን እጅግ የከበረ ነገር ነው። እግዚአብሔር ክርስቶስን አሳልፎ የሰጠለት ወይም የሰጠበት ጉዳይ ነው። ለመዳናችን እግዚአብሔር እንዲህ አይነት ውድ ዋጋ ከፍሏል። ምሳሌ እንኳ ሲመርጥ እግዚአብሔር ተጠንቅቋል። ምሳሌ ለምሳሌ እንደው ለጥላ ትጨነቃለህ። ጥላችሁን አስባችሁ ታውቃላችሁ? አሁን እኔ በዚህ በኩል ሲሄድ ጥላዬ በዚህ በኩል ቢሆን፣ በዚህ በኩል ቢሆን ትላላችሁ። ቢኖርስ ባይኖርስ ታዩታላችሁ። ማን ነው ስለ ጥላው የሚያስብ? መሬት ላይ ስለሚታየው ስለ እሱ image የሚያስብ ማን ነው? ማንም አያስበውም። እግዚአብሔር ግን ልጁ ከመምጣቱ በፊት ጥላውን በምድር ላይ አንቀሳቀሰ። በምድር ላይ ሲያንቀሳቅሰው የነበረው ጥላ አካሉ ከመምጣቱ በፊት ለአካሉ መታያ እንዲሆን ነው። በተወሰነ መልኩም ቢሆን አካሉ ከመገለጡ በፊት ጥላውን ይህን ያህል ተጠንቅቆ አዋቀረ። በጥላው ውስጥ እነ አሮን ቆሙ፣ እነ ሙሴ ቆሙ። ሌዋውያን የአገልግሎት ድርሻ ተሰጥቷቸው በዙሪያው ተሰለፉ። የቆሬም ልጆች ቀበጡ እንጂ ንዋያተ ቅድሳቱን እንዲሸከሙ፣ ታቦት አዝለው ወዲያ ወዲህ እንዲሉ፣ ከዛ ጋር የተያያዙ ቁሳቁሶችን ጭምር እንዲያዝሉና እንዲሸከሙ ተመረጡ። በጥላ ውስጥ ይሄ ሁሉ ነገር ሆነ። የመቅደሱ ስርዓት ተዋቀረ። ቅድስት፣ ቅድስተ ቅዱሳን፣ መቅረዝ፣ ማዕጠንት፣ የህብስት ገበታ፣ ጽና፣ ታቦት፣ እነዚህ ሁሉ ነገሮች ተዋቀሩ ጥላ ውስጥ። ለጥላ ማን ነው የሚጨነቀው? ማን ነው የሚያስበው? በጣም የሚገርመው ነገር ይሄንን ከሰማይ እግዚአብሔር ሞዴል የሚሆነውን አሳይቶ ከላይ በተራራ ላይ በተገለጠልህ ምሳሌ እንድታደርገው ተጠንቀቅ ብሎ ሙሴን አዞት ዲዛይኑን ከላይ አሳይቶ በዛ መጠን ክንዱ ርዝመቱን እንደዚህ፣ ወርዱን እንደዚህ፣ ቁመቱን እንደዚህ፣ መሎጊያዎቹን እንደዚህ፣ ዘንጉን እንደዚህ፣ ከላይ ያለውን ልብስ እንደዚህ፣ ድንኳኑን እንደዚህ፣ መቆሚያውን እንደዚህ፣ ከዚህ ከዚህ material ከዚህ። በጣም ይገርማል። ክር ጭምር መርጦ እግዚአብሔር ለዛ ለሽመና እንኳ ሙያ ሰዎች ለይቶ እግዚአብሔር፣ ድንኳን ተሸካሚና ነቃይ ለይቶ እግዚአብሔር፣ በመቅደሱ ዙሪያ የሚያገለግል ይሄን ለይቶ ጥላውን አዋቀረ። ጥላ እኮ ነው የነገር ትክክለኛ እኮ አምሳል አይደለም፣ ጥላ ነው። እንደ ፎቶግራፍ እኮ ክርስቶስን አያሳይም፣ ግን ጥላ ነው። ኢየሱስ ይመጣል የሚል መልእክት ነው። አንዳንድ ጊዜ ውልብ ሲል አይተን እንዲህ እንላለን አይደል? አውሮፕላን እኮ ሲያልፍ ጥላ እናያለን፣ እንዲህ እንፈልጋለን እኮ ጥላ አይተን። ሰው ጥላ አይቶ ቀና እንዲል፣ አካሉን እንዲፈልግ፣ አካሉን እንዲሻ ለጥላ ተጠንቅቆ እግዚአብሔር እንዲህ አድርጎ አዋቀረው። በጥላ ውስጥ እግዚአብሔር እንደ ጥላ አልነበረም አስተዳደሩ። ስንቶች ሞቱበት።
ስንቶች ተቀጡ? ስንቶች ሜዳ ላይ ቀሩ? ምን ያህል እግዚአብሔር አትጠጉኝ አለ። በቅንነት የደገፈ መስሎት የደገፈው ኦዛ እንዴት ተቀጣ? የካህኑ የኤሊ ልጆች እንዴት ረገፉ? እንዴት ወደቁ? የእስራኤል ልጆችን እግዚአብሔር እንዴት ገሰጸ? ፍልስጤማውያን ማርከው ሊቀልዱ ሲሞክሩ እግዚአብሔር በማይቀለደው እንዲቀልዱ ስላልፈለገ ለጥላ እንኳ እግዚአብሔር ቸል ሳይል እንዴት አድርጎ እነዚያን ሁሉ ሰዎች ቀጣ? ታቦቱ እንዴት ተመለሰ? እግዚአብሔር ምንድን ነው ያደረገው በዛ ጥላ ውስጥ? ለጥላ ይሄ ሁሉ ጥንቃቄ። እኛ እኮ ለአካል አንጠነቀቅም። እጅግ ለከበረው ነገር እኮ ጥንቃቄ የለንም። እኔ እግዚአብሔር እንዴት ሆኖ እኛ ጋር እንደገባ፣ እኛ ጋር የተሰበከው እግዚአብሔር ምን አይነት እግዚአብሔር እንደሆነ፣ እዚች ምድር የተሰበከው ኢየሱስ ምን አይነት ኢየሱስ እንደሆነ እኔ አይገባኝም። እኔ የመጽሐፍ ቅዱሱ አይመስለኝም። የመጽሐፍ ቅዱሱ እግዚአብሔር የሚገርም ነው። እኛ የምናውቀው ዝም ብለን በልማድ የተቀበልነው፣ ልባችን ላይ ያሳደግነው፣ ከብዙ ልክ ከሆነ ካልሆነ ባህል ልማድና ስርዓት ጋር አብረን የገመድነው፣ እንደፈለግን አድርገን የምንከተለው፣ እንደ ፈቃዱ ሳይሆን እንደ ፈቃዳችን የምናመልከው እግዚአብሔር በምድራችን መጫወቻ ሆኗል። ይሄ ግን ልዑል ነው፣ አይደፈርም። የሚባላ እሳት ነው። በሕያው እግዚአብሔር እጅ መውደቅ እንደምን የሚያስፈራ ነው ተብሎ እንደተጻፈ በዚህ መቀለድ በእሳት መቀለድ ነው። እግዚአብሔር እንኳን ለአካሉ፣ እንኳን ለልጁ፣ እንኳን ለሐዲሱ ኪዳን፣ ለብሉዩ ኪዳን እንዴት ጠንቃቃ እንደነበረ እናያለን። የፊቱን ክብር በተመለከተ፣ የመጀመሪያውን ኪዳን በተመለከተ ሙሴ እጅግ እፈራለሁ እንቀጠቀጥማለሁ እስኪል ድረስ ያ ኪዳን በተሰጠበት ሲናይ ተራራ ላይ እግዚአብሔር እንዴት ባለ ግርማ እንደተገለጠም ታስታውሳላችሁ። ያ ጥላ ነው የነበረው። ሐዲሱ ከመምጣቱ በፊት ዝም ብሎ ማሳያ ነው የነበረው። ይሄ እንኳን እንደዚህ ከሆነ አካሉ እንዴት ሊሆን እንደሚችል በደንብ ማሰብ ያስፈልጋል። ወገኖቼ፣ እግዚአብሔር የማይደፈር የሚፈራ፣ የጥበብ ሁሉ መጀመሪያ ደግሞ እግዚአብሔርን መፍራት ነው። ሰው አለባበሱን ቢያሳምር፣ አመላለኩን ቢያሳምር፣ ጉሮሮውን ቢሞርድ፣ አቋቋሙን ቢያቀና፣ መንፈሳዊው ዓለም ውስጥ በጭንቅላቱ ቢቆም፣ በአንድ እግሩ ቢቆም፣ በሁለት እግሩ ቢቆም፣ እንደዚህ ቢያንጋጥጥ፣ እንደዚህ ደረቱን ቢደቃ፣ ይሄ እውነት ካልገባው ገደል አፋፍ ላይ ነው ያለው። እግዚአብሔር እጅግ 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 የተከበረና የተፈራ አምላክ ነው። እግዚአብሔር አይናቅም። እግዚአብሔር አይደፈርም። የክርስቶስ አባት ነው እግዚአብሔር። ይሄ ጌታ ታዘዘ። እግዚአብሔርን መፍራቱ ተሰማለት። ነውር የለበትም። ኃጢአተኞች የደፈሩትን፣ ነውረኞች ያልፈሩትን፣ የወደቁ ሰዎች ያላከበሩትን አባቱን ነውር የሌለበት፣ ነቅ የሌለበት፣ እርኩሰት የሌለበት ክርስቶስ አከበረው። ምንም የሚያስፈራው ነገር አልነበረም። ግን ብዙ ነውር ያለባቸውን የሰዎችን ቦታ ስለያዘ፣ በሰው መጠን ስለተገለጠ፣ የሰውን ሁሉ ኃጢአት ሊሸከም ስለቀረበ፣ ለእርድ እንደተዘጋጀ በሸላቾቹ ፊት ዝም እንደሚል እንስሳ ወይም በግ ሆኖ ስለቀረበ እግዚአብሔርን መፍራቱ ተሰማለት። ምንም ልጅ ቢሆን ከተቀበለው መከራ መታዘዝን ተማረ። ፍጹም ታዘዘ። ስለዚህ ለሚታዘዙለት የዘላለም መዳን ምክንያት ሆነ። የመዳን ምክንያት፣ ብቸኛ ምክንያት ነው ክርስቶስ። አይቀለድበትም፣ አይደፈርም። እንደፈለግን ልንሆን አንችልም። መስመሩን አሳይቶናል። ጥላውን ከአካሉ ጋር አነጻጽሮ እንኳን አካሉ ጥላው በእግዚአብሔር ፊት ምን ያህል ጥንቃቄ ባለው ሁኔታ ይታይ እንደነበረ ተጽፏል። ጥላ ስለሆነ እግዚአብሔር ዝም አላለም። የእስራኤል ታቦት ተማርካ ወይም ተማርኮ እዛ ዳጎን ያለበት ዋሻ ውስጥ ስትገባ እግዚአብሔር ያደረገውን ታስታውሳላችሁ።
ክትክት ብሎ ነው ዳጎን የቆየው፣ ተሰባብሮ ደቆ። እግዚአብሔር እንዴት እንደተዋጋ ታስታውሳላችሁ። እንዴት እንደቆመ፣ ምድሪቱ እንዴት በእባጭ እንደመታ፣ እንዴት ባለ ክብር እንደተመለሰች ወይም እንደተመለሰ ታውቃላችሁ። ያ እግዚአብሔር እግዚአብሔር ነው። አሁን ለምንድን ነው እግዚአብሔር ዝም ያለው? እንደዚሁ አካሉ እየተቀለደበት ለምንድን ነው ዝም ያለው? ያኔ ከላይ ዳጎን እንደሆነ ዋሻ ውስጥ ዛሬ ብዙ ዳጎኖች ከላይ ሲሆኑ፣ ከክርስቶስ በላይ ሲቆለሉ እግዚአብሔር ለምን ዝም አለ? ይኸው ምክንያቱ ነው። እግዚአብሔር የልጁን ስም ይሰማል። በሕዝቡ መካከል የልጁን አገልግሎት ታዛዥነት ያያል። ያ ምክንያት ሆኖ ዝም ብሎ ምድሪቱን በብዙ ትዕግስት ይጠብቃል። ወገኖቼ እንዲህ ባለ ዋጋ ጌታ ኢየሱስ ክርስቶስ ስለኛ በእግዚአብሔር ፊት ስለታየ፣ አገልግሎቱ በዚህ አይነት መከራ ስለተፈጸመ፣ ከተፈጸመ በኋላ ለሚታዘዙለት ሁሉ የዘላለም ምክንያት ሆነላቸው። እግዚአብሔር ይመስገን የመዳን ምክንያት ሆኖናል። ስለዚህ የክህነት አገልግሎቱ የተፈጸመው በመከራ ነው፣ በስቃይ ነው፣ በሞት ነው ማለት ነው። ይህንን የሚያምን ሰው፣ ይህንን አሜን የሚል ሰው ደግሞ በእግዚአብሔር ፊት ሙሉ ተቀባይነት አለው። እንዲህ ባለ ምሕረት የጎበኘን እግዚአብሔር የተባረከ ይሁን። እንደ መልከ ጼዴቅ ሹመት ለዘላለም ካህን ነህ ብሎ ማለ ነው የሚለው። እግዚአብሔር ይመስገን በመሐላ ኢየሱስ ክርስቶስን ለሾመ፣ ክርስቶስን ሊቀ ካህን አድርጎ እንደ መልከ ጼዴቅ ላቆመ፣ በዚህ በኩል ምሕረት ላደረገልን ለተቀበለ ለእግዚአብሔር ክብርና ኃይል ይሁን። አሜን።